السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። አሞቱብን እችን ቪዲዮ ዛሬ ገና የሚታየው አጋጣሚ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኑ። ኢንሻአላህ በቅርቡ በአሪፍ በአሪፍ ቪዲዮዎች ስለሚከሰት ይህ ቻናል እስከዛው subscribe፣ share እያደረጋችሁ የቻናሉ አባላት ሆኑ ማለት ነው። እና ዛሬ ትንሽ ሊያወራ የመጣሁት ስለ ሀዲያ ዞን ተማሪዎች ማለት ነው። ፍትህ ለሀዲያ ዞን ተማሪዎች፣ ፍትህ ለሚመለከተው አካል። ይህ ነገር በየቦታ የቻላችሁትን በራሳችሁ ቦታ የራሳችሁትን የየራሳችሁትን ሀሳብ የየራሳችሁ ሀሳብ መናገር በየሚዲያ ወጥታችሁ መጮህ አለባችሁ። ለሀዲያ ዞን ተማሪዎች ማለት ነው። እንደዚህ መጨከን የለባችሁም በሂጃባችሁ። እና በሂጃባችሁ እየተጫኩኑ ነው ያሉት። ትምህርት መማር አልቻሉም ማለት ነው። እና ሂጃባችሁን ጅልባባችሁን አውልቆ እንዲሄዱ ነው የሚያደርጉት ትምህርት ቤቱ ማለት ነው። አይፈቅድም፣ እንዲማሩ ከልክሏል ማለት ነው። ትምህርት ቤት እንዲገቡ አልሰጡም። ግቢ ራሱ እንዲገቡ አልሰጡም ትምህርት ቤቶቹ ማለት ነው። ብቻ ሙስሊም ስለሆኑ፣ ብቻ ሂጃብ ስለለበሱ ሂጃባችሁን አውልቆ እንዲገቡ ነው የሚፈልጉት። ይህ እንዴት ይታያል? ይህ እንዴት ይሆናል? ከየት የመጣ ነው? እባካችሁ የሚመለከተው አካል እንዲደርስ እንደዎችን ቪዲዮም share አድርጉ። እናንተም በየበኩላችሁ የሚሰማችሁትን ስሜት አውርታችሁ share share አድርጉ በየቦታ ማለት ነው። ለምን ለሚመለከተው አካል እንዲደርስ ማለት ነው። ለዶክተር አብይ የራሱ እንዲደርስ ማለት ነው። በፔጁ ገብታችሁ በጽሁፍም በምንም የምትችሉ ጊዜ ያላችሁ፣ እናቴ ትኑር የምሬ ነው። እና ጊዜ ያላችሁ የአብይ አህመድ ፔጁ ማለት ነው፣ የራሱ page አለው። እዛም በደንብ አርግታችሁ በስነ ስርዓት ጽፋችሁ መፖሰት አለባችሁ። ምክንያቱም በጣም እየተጫኮኑ ነው ያሉት የሀዲያ ዞን ሴቶች ማለት ነው፣ ሴት ሙስሊሞች። እና ለምን ይህ ነገር ለምን መብት ነው። ክርስቲያኑ፣ ሙስሊሙም፣ ጴንጤው ምኑም በሰላም ተባብሮ በየእምነቱ ሂጃቡን ለብሶ ተገላልጦ ያኔ መፍቱ ነው። እንደ እምነቱ ሆኖ መኖር ይችላል። መፍቱ ነው። ሙስሊማ ተከነባብታ፣ ክርስቲያኑ ሀዲያ መክፈት የፈለገ ተገላልጦ ይማር። ያኔ አይመለከትም። ይህ ነገር የእምነት ነገር ማንኛውም ትምህርት ቤት ማንኛውም ሀታ ሀዲያ ብቻ አይደለም፣ ማንኛውም አይመለከተውም፣ ጭራሽ አይመለከተውም። ለምን ስለ እምነት ይሄ ለምን ሂጃብ ለበሰች፣ ለምን ጅልባብ ለበሰች፣ ትምህርት ቤት አትገባም? ይህ ከየት የመጣ ነገር ነው? ከየት የመጣ ነገር ነው? አስተማሪዎቹ እዛ አስተዳደሩሳ እንዴት ነው የሚታየው? እንዴት ነው አስተሳሰቡ የሱ እንዴት ነው? ከየት የመጣ ነው ይህ ነገር? ከየት የመጣ እንደሆነ እንዴት አይገባሁም? ስለ እምነት خلاص አይመለከተውም። ትምህርት ቤት ስለ ትምህርት እውቀት፣ ስለ social፣ ስለ ፊዚክስ፣ ስለ ሂሳብ፣ ስለ እንግሊዝ ይህ ያኔ ትምህርቱን ብቻ ማስተማር ነው ያለበት እንጂ እንዴት ስለ ሂጃብ ለብሰሽ አትገቢም? እንዴት ሂጃባችሁን አውልቁ? እንዴት በሂጃብ ይጨከናሉ? እንዴት ይህ ነገር እንዴት ይታያል? በያላችሁበት መረባረብ አለባችሁ ለእነዚህ እህቶቻችን ማለት ነው። የእህቶቻችን ስቃይ ለእኛም ስቃያችን ነው። የእህቶቻችን መከራ ለእኛም መከራችን ነው። የእህቶቻችን ሁንባ ለእኛም ሁንባችን ነው። ለዛ በያቻላችሁበት አቅም በቻላችሁበት አቅም ሁላችሁም በየሚዲያ አሁን የቀራችሁም ሁሉም share እያደረገ ነው። የቀራችሁም ስለ እህቶቻችን share ማድረግ አለባችሁ። ምክንያቱም ለሚመለከተው አካል እንዲደርስ ማለት ነው። ለአብይ ለዶክተር አብይም እንዲደርስ ይህ መልእክቴ። እቺን ቪዲዮ ምናልባት ሊያይ ይችላል አብይ ማለት ነው። እና የምሬን ነው። ዶክተር አብይ ማንኛውም ቀበሌ እዛ ብሔር ብሔረሰብ የትም የትም የሚወራ ነገር እናቴ ትኑር ያኔ check ማድረግ አለብኝ አብይ። እንደዚህ በትንሽ በትንሽ እየተነሳ ነው እርስ በራስ መጋጨት የሚጀምረው። እንደዚህ በትንሽ ነገር ተነስቶ ነው ሰዎቹ እንትን መሆን የሚጀምሩት፣ ወደ ከባድ ነገር ወደ ከባድ ጭቅጭቅ መሄድ መጋደል ድረስ የሚደርሱት በዚህ በዚህ የተነሳ ነው። ይህ የተነሳ ሴራ ሂጃብሽን አውልቂ፣ አይ አንቺ ሂጃብ ለብሰሽ አትማሪም ብሎ የሚል ነገር ካቆመ ካላቆመ ያኔ ወዴት ነው የሚሄደው? ወደ በለጠው ጭቅጭቅ ነው የሚሄደው። ወደ በለጠው ጸብ ነው የሚሄደው። ለዛ ቅድሚያ መረባረብ አለብን። ዶክተር አብይም ዝም ማለት የለብህም። ዶክተር አብይ ምናልባት እቺ ቪዲዮ ልትደርስ ትችላለች። ምናልባት አጋጣሚ ልትሰማ ትችላለህ። እና እባክህ ዶክተር አብይ ማንኛውም ብሔር ብሔረሰብ የሚወራውን ያለው ነገር ያለው ጸብ በትንሹ በትንሹ ለማብረድ ሞክር፣ በትንሹ መፍትሄ ለመስጣት ሞክር። ዶክተር አብይ እባክህ እንደ እህቶቻችን እንዳይጎዱ፣ እንደ እህቶቻችን እንዲያዝኑ አንፈልግም። ትምህርታቸውን ዘና ፈታ ብሎ ሂጃባቸውን ለብሶ እንደፈለጉ መፍታቸው ነው። ኒቃብ ይልበሱ፣ ሂጃብ ይልበሱ፣ ጅልባብ ይልበሱ፣ ያኔ መፍታቸው ነው። ስለ ሂጃብ ጉዳይ ማንንም አይመለከተውም።
የራሴ አለባበስ ማንም አይመለከተውም። ትምህርት ቤት ደግሞ ገብቼ መማር ይችላሉ። መፍትሄ ነው። ከየት የመጣ ነው ይህ ነገር? ከየት የመጣ ነው? ከየት የመጣ ነው? በጣም ሳያስብ እኮ እየገረመኝ ነው። ሂጃብሽን ካላወለቅሽ እና ትምህርት ግቢ አትገቢም። ምኑን ነው? ስለ ሂጃብ ነው እንደምታስተምረው? አስተማሪዎቹም ቢሆን ምናልባት እቺ ቪዲዮ ለአንተም ልደርስ ትችላለች። ሀዲያ ዞን ክልል አስተማሪ ማለት ነው። እዛ ትምህርት ቤት አስተማሪ ወይ አስተዳዳሪው እባክህ እንደውስ ማንንም አይመለከተውም። ሂጃቧን ትልበስ፣ ጅልባቧን ትልበስ፣ ኒቃቧን ትልበስ፣ አንተ ብቻ የእውቀትን ማስተማር ያለብኝ ነገር እንግሊዝን ወይስ ሂሳቡን ወይ ሳይንሱን ያን ትምህርቱን ብቻ ነው ማስተማር ያለብኝ እንጂ በሂጃቧ አይመለከትም፣ ጭራሽ አይመለከትም። የፈለገችውን ትልበስ፣ የፈለገችውን ትከናነብ፣ ማንንም አይመለከተውም። ይህ እምነት ጉዳይ ነው። ይህ መከናነብ ሂጃብ ያኔ ወደ እምነት ነው የሚሄደው፣ ወደ እምነት ነው የሚወስደው። እምነትን ከእምነት ጋር ለማጣላት ይኸው በትንሹ በትምህርት ቤት ጀመረ ማለት ነው። በትምህርት ቤት የጀመረ አሁን ወዴት ነው የሚሄደው? እነዚህ እህቶች ፍትህ ካላገኙ፣ መፍትሄ ካላገኙ ወደ ከባድ ነገር ይሄዳል ማለት ነው። ወደ ከባድ ቦታ ከመሄድ በፊት የሀዲያ ዞን የትምህርት ቤት አስተዳደር ወይስ አስተማሪ ወይስ ዳይሬክተር የሆንኪው መፍትሄ በአሁኑኑ ፈልግ። ለእነዚህ እህቶቻችን በአሁኑኑ መፍትሄ አንድ ነገር መወሰን አለብኝ። ለብሶ ይማሩ፣ ሂጃባቸውን ለብሶ ይማሩ፣ አይመለከተውም። መገላለጥ የፈለገ የክርስቲያኑ ጴንጤው ደግሞ ይገላለጥ፣ መፍቱ ነው። እምነትን ከእምነት ጋር ለማጋጨት በትንሹ እንደዚህ ነው የሚጀምሩት። አያችሁ፣ ኢትዮጵያ ውስጥ ብዙ ቦታ እንደዚህ እኮ ነው። በትንሽ ነገር እንደዚህ ይጀምር። በትምህርት ቤት ነው አሁን የተጀመረው። አሁን ወዴት ነው የሚሄደው? እምነት ከእምነት ጋር ሊያጋጫ ነው የሚሄደው ይህ ነገር ማለት ነው። እምነትን ከእምነት ጋር ሊያጋጫ ይሄዳል ይህ ነገር። ብዙ ደረጃ ከመድረስ በፊት መረባረብ አለባችሁ ሁላችሁም። ብዙ ጭቅጭቅ፣ ጸብ ሳይነሳ በፊት ለእነዚህ እህቶቻችን መፍትሄ ማግኘት አለብን። በበኩሌ ዝም አልልም። የእህቶቻችን ጉዳይ የኔም ጉዳይ ነው እና የሚመለከተው አካል ይህ ነገር አይቶ እንዲያስተካክል፣ የሚመለከተው አካል ትምህርት ቤት ዳይሬክተር የሆነ እዛ ቀበሌ የከምባታ ጠምባሮ ዞን አስተዳደር ማለት ነው። ይህን ጉዳይ በደንብ አርግቶ ማስተካከል አለበት። ይህ ነገር መፍትሄ እንዲያገኝ መረባረብ አለበት። ዝም ማለት የለበትም። አይቶ ዝም ይላሉ፣ ዝም ይላሉ። ነገ ወደ ሌላ ጭቅጭቅ ይሄዳል፣ ወደ ሌላ ነገር ይሄዳል ማለት ነው። እና እባካችሁ ፍትህ ለእህቶቻችን ሁላችሁም በየቻላችሁበት አቅም share share አድርጉ። ምክንያቱም ለሚመለከተው አካል እንዲደርስ ይረዳናል። ሁሉም በየቦታ ሁሉም share ካደረገ ካወራ ለሚመለከተው አካል ለነዛ ይደርሳል። ለአስተዳደሮቹ፣ ለዳይሬክተሮቹ፣ ለዶክተር አብይ ያኔ ለሚመለከተው አካል ይደርሳል ማለት ነው። እንዲደርስ ሁላችሁም share አድርጉ። ሁላችሁም የሚሰማችሁንን አውርታችሁ አውርታችሁ ልቀቁ። ሁላችሁም፣ ምክንያቱም ይደርሳችኋል። እነዛ ቶሎ ብሎ መፍትሄ እንዲያወጡ፣ ቶሎ ብሎ ለነዚህ እህቶቻችን መፍትሄ እንዲገኝ ማለት ነው። እና እህቶቻችን መሰቃየት የለባቸውም። ትምህርት ቤት ቀጥ ብሎ መማር ይችላል። ስለ እምነት አይደለም ትምህርት ቤት የሚያስተምሩት፣ ስለ እምነት አይደለም። ስለ እምነት ከሆነ እኮ እምነት ትምህርት ቤት ግል ነው ያለ፣ ግል ነው ያለ። የክርስቲያን library፣ ጴንጤውም እንደዛ library ነው የሚባለው መሰለኝ። Library የሚባል ነገር አለ። የእምነት ትምህርት ቤት እኮ ግል ነው። የሙስሊሞቹም ደግሞ እንደዛውም ትምህርት ቤት ግል ነው። የሙስሊም ትምህርት ስለ ሙስሊም ስለ ቁርአን እንደዚህ የሚያስተምሩ ትምህርት ቤት ግል እኮ ነው። ይህ ትምህርት ቤት ደግሞ በአጠቃላይ ህዝቡ የፈለገው መፍቱ ነው። ሁሉም ስለ እምነት አይመለከትም። ይህ ትምህርት ቤት ስለ እምነት አይደለም። ይህ ትምህርት ቤት እኮ ስለ ቴክኖሎጂ ነው፣ ስለ እውቀት ነው፣ ስለ ያኔ ትምህርቱን ነው የምታስተምረው። ፊዚክስ፣ ሳይንስ፣ ሂሳብ፣ English ያኔ ይህ ትምህርት እንጂ ስለ እምነት ትምህርት አይደለም። ስለ እምነት ትምህርት አይደለም። ስለ እምነት ትምህርት ከሆነ ደግሞ ስለ እምነት ትምህርት ቤት በየእምነቱ ሁሉም ግል ግል አለው። ለዛ አይመለከተውም፣ አይገናኘውም። ሂጃብ ደግሞ እንዳትለብስ፣ ሂጃብ ለብሳ አንድ ሙስሊም ሴት እንዳትገባ ግቢ ካልክ ደግሞ ስለ እምነት ነው የሚሄደው። ወደ እምነትን ማጋጫት ጋር ነው የሚሄደው። ይህን በደንብ ልታውቀው ትችላለህ። ይህን በደንብ ልታስተውለው ይገባሃል ማለት ነው። አስተማሪም የሆንከው ዳይሬክተርም የሆንከው ይህ ነገር በደንብ አስብበት እስቲ። እናንተ የምታስተምሩት ስለ ትምህርት፣ ስለ ቴክኖሎጂ፣ ስለ ትምህርት ለዱንያ ላይ ያለው ስለ ትምህርት ነገ ተምሮ ጥሩ ደረጃ እንዲደርሱ እውቀት እንዲያገኙ እንጂ ስለ እምነት ትምህርት አይደለም። ስለ እምነት ትምህርት ከሆነ ቁርአን የሚያስተምሩ የቁርአን ቤት ግል ነው። ከሙስሊም በቀር ሌላ ገብቶ መማር አይችልም። እንደዛም የሌላ እምነት ደግሞ library አለ። ክርስቲያኖች ወይ ጴንጤዎች የራሳችሁ እንጂ እኛ ገብተን መማር አንችልም። ስለ እምነት ትምህርት ቤት እኮ ግል ነው። ይህ ትምህርት ቤት ደግሞ የሁላችንም ነው። የአንድነት ትምህርት ቤት ነው። ክርስቲያኑ፣ ሙስሊሙ፣ ጴንጤው ሁሉም አንድ ላይ ገብቶ የሚማርበት ነው። ማስተማር ያለብኝ ነገር አስተማር እንጂ በሂጃቧ አይመለከትህም። በፍጹም አይመለከትህም። ማንኛውም በሂጃቡ አይመለከተውም። ለብሳ እንደፈለገች ሆና ገብታ መማር ትችላለች። ጅልባብ፣ ኒቃብ የፈለገችውን ለብሳ ገብታ መማር ትችላለች። መፍታ ነው። መፍትና ግዴቱን ለይታችሁ ለማወቅ ሞክሩ። ይህ መፍታችሁ ነው። ሂጃብ ማልበስ ማውልቅ መፍታ ነው። አይ አውልቃ ትግባ ካልክ ደግሞ እምነትን ከእምነት ጋር ማጋጫት ስለሚሄድ ይህ ነገር እንድታስተውሉ፣ ፍትህ ለእህቶቻችን መፍትሄ ማግኘት አለባችሁ። ካላገኙ ወደ ሌላ ጭቅጭቅ ስለሚነሳ ይባካችሁ እርስ በራስ ሰውን በሰላም የሚኖረው፣ በሰላም በፍቅር በአንድነት የሚኖረውን ሰው አታጋጩ። ሳታጋጩ መፍትሄ መፈለግ አለባችሁ።